እዮዳብ በንግግር በአስተሳሰብ ነው judge ማደርግ። ያ ማለት ምን ማለት ከኔ ጋር በምታደርገው ንግግር ደግሞ ይኸውልህ ልንገርህ፣ አሁን እኔ እናንተ እዚህ ጋር የምናወራው ምን መሰለህ፣ እዮዳብን judge እያደረግኩ አይደለም። ይኸውልህ አዳምጠኝ እዮዳብ፣ እኔ እዮዳብን አንተን የምቃወምበት ነገር አምጣ ብትለኝ እዚህ ሆኜ ሚሊየን ነገር በቪዲዮ በምናምን ላመጣ እችላለሁ። That's not አይጠቅምም እሱ።
Logical የሆነ አይደለማ። Logical አይሆንም። Could be like ይኸውልህ የሀሳብ ልዩነት።
አማራን ቆማጥቲ ብለህ መሳደብ logical ነው? አንተ አሁን እንደዛ ብለሃል።
አማራ ቆማጢጢ ነው። አማራ ቆማጣ
ብለሃል። አንተ ቆማጣ ነው አማራ ብለሃል።
አላልኩም።
እንዴ ቪዲዮ አለ። እኔ እኮ የማየው ቪዲዮ ብለሃል።
አላልኩም። አማራ ቆማጣ
እዮዳብ ብለሃል። እዮዳብ ብለሃል።
ልንገርህ ያልኩትን።
ቆማጥቲ ያልከው ማንን ነው?
ቆይ ቆማጢቲ ምንድን ማለት ነው? ቆማጢቲ
ስለ አማራ እያወራ በቪዲዮ ነው።
አማራ ቆማጣ ነው። ቆይ ሆናል።
ያ እነሱ ምናምን አይደለ እኔ እዛ ክልል እንዲያውም ራስን እየረገምክ እኮ ነው።
አማራ ቆማጣ ነው።
ይኸውልህ ምን ብለሃል መሰለህ?
No, ሆናል። አማራ ቆማጣ ነው።
እኔ ነው አልኩ አላልኩም እኮ፣ አንተ እኮ ነው ያልከው ነው፣ እኔ አይደለም ያልኩት።
No, አንተ ቆይ፣ ቆይ፣ አንድ ነገር ለምሳሌ አንተ ሻንቅላ ብልህ you light skin ሻንቅላ ካልኩ is irrelevant.
No, why would you say that? አንተ አንድ ትልቅ ethnicity group እንዴት ነው insult የምታደርገው በዛ ደረጃ? It's not
አምጣ ቪዲዮ፣ አማራ ቆማጣ ነው ያልኩበትን አምጣ።
እዮዳ please፣ እኔ አሁን እንደዚህ ውስጥ አልገባም።
ልጫወትልህ ያልኩትን እኔ እኮ ቆንቴ ቆማጢጢ የቁምጥና mind ያላችሁ የጭንቅላት ቆማጣ የሆናችሁ ቆማጣዎች አላችሁ፣ ቆማጢጢ ናችሁ ብያለሁ። የአይምሮ ቆማጣ ነው ያልኩኝ። የአይምሮ ቆማጣዎች አሉ። ምን ማለት ነው? የአይምሮ ቆማጣ ዘገምተኛ ማለት ነው። ንቃተ ህሊናቸው ዘገምተኛ የሆኑ ቆማጢጤዎች አሉ አማራ ውስጥ።
ግን እኔ ምን መሰለህ
አንተ እኮ 40% የአማራ አንተ ያልከው ትሰማለህ። አንተ እንዲሁም የአማራ ህዝብ ከ40% በላይ ባንዳ ነው ብለሃል። እኔ እንደዛ አላልኩም። ይኸውልህ፣ እዛ አይነት ነው የምልህ። ይኸውልህ አዲስ አማራ ቢሆንም ጸረ ኢትዮጵያዊ ቢሆንም ብትገባ መድረኩን ተጠቅመ አይደለ እንዴ? መድረኩን ተጠቅመ ሀሳብን ሽጠህ ለመውጣት መሰረታዊ አንደኛው ችግር ዮናስ ሴጋና ጂጂኪያ ናቸው። አንደኛው መሰረታዊ ችግሩ ምክንያቱም ይኸውልህ ተከፍሏቸው ወይ እጅጋየሁ ኪዳነ ናት፣ እሷም TPLF ያደራጃት ናት። ዮናስ ዛሬ
አሁን እኔ አሁን ይህንን logically argue ላደርግ እችላለሁ። እነዚህ ሰዎች የራሳቸው የ political አሁን ለምሳሌ divisive የሆነ ሌላውን ሰው የሚከፋፍል ቤተሰብ ይሁን ግለሰብ ይሁን ሀገር ይሁን ethnicity እነዚህን የሚነካ የሚያንቋሸሽ ነገሮች ተናግረዋል። I agree with you። እነዚህ ግን የኢትዮጵያ ችግር የፖለቲካ ችግር ነው፣ የስርዓት ችግር ነው። ዮናስ ማኛው አይደለም፣ ጂጂ ኪያ አይደለች። ስርዓት
ዶክተር አብይ አህመድና ዮናስ ልዩነታቸው ምንድን ነው?
ዶክተር አብይ ጠቅላይ ሚኒስቴር ነው። ዮናስ ሚዲያ ላይ ያለ አንድ ግለሰብ ነው።
ግን አንድ አይነት ናቸው አይደል? አንድ አይነት አነጋገራቸው ስንት እንዴ?
አይደሉም።
By the way ዮናስ ሙሉነህ ማለት አብይ አህመድ ማለት ነው። Everything he does exactly። አሁን ምን ያደርጋል መሰለህ? ምን አደረገ? እነ ልብሶ ምን ያደርጋል? ታረቃቸዋል። TPLF ን እንደዛ ያን የኢትዮጵያን ሕዝብ እንደዛ ጦርነት ውስጥ አስገብቶ ሕዝብን አፋጅቶ በበነገታው ሄዶ ይታረቃቸዋል። Just like ዮናስ ሴጋ፣ ዮናስ ሴጋ ጋር ሙልጭ አድርጎ ይሰድብህና ልክ አንተ እንትን ማለት ስትጀምር በተግባር ይመጣና በቃ ይሞዳሞድና ይታረቃል። መልሶ ያስገባል አንተ ጋር። ተመልከት የሚያደርገውን። አብይና ዮናስ ሴጋ identical ናቸው። Why? Because ወያኔ ናቸው። ይህ ወያኔ የቀረጻቸው ወያኔ ያደራጃቸው ናቸው። አንተ አልተገነዘብከውም። ይሄ
ልንገርህ፣ አሁን እኔ honestly speaking ዮናስ ማኛ ወያኔ ነው ብትለኝ አላምንም። ለእኔ ብትጠይቀኝ ማለት ነው።
ለምን አመጣለሁ? Why?
በቃ
ዮናስ ሴጋ የደገፈው ዮናስ ሴጋ ዋና ዮናስ ሴጋን የሚያንቀሳቅሰው ስሙ ዮናስ ቬገስ ትግሬ አይደለም?
እንዴ እኔ ይኸውልህ አሁን እኮ ትግሬ ነው አማራ ነው ኦሮሞ ነው አይደለም። ኢትዮጵያ ውስጥ ትግሬ ሆኖ ወያኔን የሚጠላ ብዙ ሰው ልጠራልህ ይችላል።
አንድ ጥራ።
አረ በጣም
አንድ social media ቆቆ ነው ግለሰብ ተደብቆ ይኸውልህ ተደብቆ
ሚዲያ ላይ ጠራለህ፣ ሚዲያ ላይ ጠራለህ።
አንድ ጥራ።
ሚዲያ ላይ ሚዲያ ላይ ጋዜጠኛውን አርአያ ተስፋ ማርያምን ውሰደው። ወያኔዎችን አምርሮ ነው የሚጠላው፣ ይቃወማል።
Control opposition.
No, አዳምጠኝ፣ ቆይ ልንገርህ። Control ሁሉም ነገር control opposition አይደለም።
Control opposition.
No, ቆይ ልንገርህ እዮዳብ፣ አንድ ነገር ልንገርህ። የትግራይ ልጆች ሆነው አዲስ አበባ ከኔ ጋር የተወለዱ ልጆች ሆነው አያደጉ ልጆች ሆነው ወያኔን የማይደግፉ የትግራይ ልጆች አሉ።
እና
እና ነው እኔ የማውቃቸውን ነው እኮ የምነግርህ። አባትና እናታቸው የትግራይ ሆነው ወያኔን ግን አይደግፉም። ፖለቲካ የሚረዱ አሉ። ዮናስ ቬጋስ ምናልባት እንደዚህ አይነት ሰው ሊሆን ይችላል። I don't know፣ አላቅም ስለ ዮናስ ቬጋስ። ግን የኔ point ምን መሰለህ፣ ሰዎችን አይደለም እዮዳብ በንግግር በአስተሳሰብ ነው judge ማደርግ። ያ ማለት ምን ማለት ከኔ ጋር በምታደርገው ንግግር ደግሞ ይኸውልህ ልንገርህ፣ አሁን እኔ እናንተ እዚህ ጋር የምናወራው ምን መሰለህ፣ እዮዳብን judge እያደረግኩ አይደለም። ይኸውልህ አዳምጠኝ እዮዳብ፣ እኔ እዮዳብን አንተን የምቃወምበት ነገር አምጣ ብትለኝ እዚህ ሆኜ ሚሊየን ነገር በቪዲዮ በምናምን ላመጣ እችላለሁ። That's not አይጠቅምም እሱ።
Logical የሆነ አይደለማ። Logical አይሆንም። Could be like ይኸውልህ የሀሳብ ልዩነት።
አማራን ቆማጥቲ ብለህ መሳደብ logical ነው? አንተ አሁን እንደዛ ብለሃል።
አማራ ቆማጢጢ ነው። አማራ ቆማጣ
ብለሃል። አንተ ቆማጣ ነው አማራ ብለሃል።
አላልኩም።
እንዴ ቪዲዮ አለ። እኔ እኮ የማየው ቪዲዮ ብለሃል።
አላልኩም። አላልኩም። አማራ ቆማጣ ነው።
እዮዳብ ብለሃል።
አላልኩም።
እዮዳብ ብለሃል።
ልንገርህ ያልኩትን።
ቆማጥቲ ያልከው ማንን ነው?
ቆይ ቆማጢቲ ምንድን ማለት ነው? ቆማጢቲ
ስለ አማራ እያወራ በቪዲዮ ነው ያ እነሱ ምናምን አይደለ።
አማራ ቆማጣ ነው። ቆይ ሆናል። አማራ ቆማጣ ነው።
እኔ እዛ ክልል እንዲያውም ራስን እየረገምክ እኮ ነው። ይኸውልህ ምን ብለሃል መሰለህ?
No, አማራ ቆማጣ ነው።
አዳምጠኝ። እኔ ነው አልኩ አላልኩም እኮ፣ አንተ እኮ ነው ያልከው ነው፣ እኔ አይደለም ያልኩት።
No, አንተ ቆይ፣ ቆይ፣ አንድ ነገር ለምሳሌ አንተ ሻንቅላ ብልህ you light skin ሻንቅላ ካልኩ is irrelevant.
No, why would you say that? አንተ
Logical.
አንድ ትልቅ ethnicity group እንዴት ነው insult የምታደርገው በዛ ደረጃ? It's not
አምጣ ቪዲዮ፣ አማራ ቆማጣ ነው ያልኩበትን አምጣ።
እዮዳ please፣ እኔ አሁን እንደዚህ ውስጥ አልገባም።
ልጫወትልህ ያልኩትን እኔ እኮ ቆንቴ ቆማጢጢ የቁምጥና mind ያላችሁ የጭንቅላት ቆማጣ የሆናችሁ ቆማጣዎች አላችሁ፣ ቆማጢጢ ናችሁ ብያለሁ። የአይምሮ ቆማጣ ነው ያልኩኝ። የአይምሮ ቆማጣዎች አሉ። ምን ማለት ነው? የአይምሮ ቆማጣ ዘገምተኛ ማለት ነው። ንቃተ ህሊናቸው ዘገምተኛ የሆኑ ቆማጢጤዎች አሉ አማራ ውስጥ።
ግን እኔ ምን መሰለህ
አንተ እኮ 40% የአማራ አንተ ያልከው ትሰማለህ። አንተ እንዲሁም የአማራ ህዝብ ከ40% በላይ ባንዳ ነው ብለሃል። እኔ እንደዛ አላልኩም። ይኸውልህ፣ እዛ አይደለም፣ ይኸውልህ አዲስ አንዳንድ ጊዜ መሰለህ ምን ያደርጋሉ መሰለህ የተረዳሁት እኔ አሜሪካ ያደግኩ ነኝ። አንተ እንዲያውም ትንሽ ከኔ ትሻላለህ። ኢትዮጵያ ትንሽ አዲስ አበባ በደንብ አድርገሃል። እኔ በ11 ዓመቴ ነው የወጣሁት። ይኸውልህ የተረዳሁት ምንድን ነው፣ አማራዎች አሁን ኢትዮጵያውያኖች ጠላታቸውን ማጣት አይፈልጉም፣ ወዳጃቸውን ማጣት አይፈልጉም። ስለዚህ ምን ያደርጋሉ? አሁን ስለ ዮናስ ሴጋ ችግር ስናወራ እዮዳብን መጥቶ የኔን ኃጢአትና የኔን ደካማ እኮ ብትነግረኝ ደስ ይለኛል።
እኔ ከእናንተ ከሁለታችሁም ጋር ወዳጅ መሆን አልችልም እንዴ? Why is that? እኔ አሁን ስለ አንተና ስለ ዮናስ ለምን እችላለሁ?
No, ይኸውልህ፣ ይሄ እኮ this not a personal thing እኮ አይደለም፣ personal እኮ አይደለም። ይኸውልህ it's about ideology። ሁለት የሚቃረን ideology እንዴት አንተ ልታዛምድ ትችላለህ? አትችልም።
አዳምጠኝ። እኔ እሺ፣ እሱን ልመልስልህ። እኔ የኢዮዳብ political idea አሁን ኢዮዳብ እኔ አሁን ብዙ ጊዜ ሀሳብን ስትቀይር አያለሁ። አንዳንዴ ደግሞ እኔን የሚመስል የእኔን የ political ideology ስታራግብ አያለሁ። እኔን የሚመስል ነገር ታቀርባለህ። በንጋታው ወይንም ደግሞ ቆይተህ ደግሞ አዳምጠኝ። የኔን ሀሳብ እኮ ነው፣ የኔን ትዝብት ነው የምነግርህ። ቆይ አዳምጠኝ። በሌላ ጊዜ ደግሞ ሌላ ideology ይዘህ ትመጣለህ። አይቻለሁ። እና ይሄንን ቆይ ቆይ ቆይ፣ አሁን ስለ አንተ አይደለም የማወራው እኔ።
ይኸውልህ ለ5 ዓመት ንገረኝ።
ሀሳብ የለም።
ምን ታደርጋለህ መሰለህ? ምን ይኸውልህ፣ እኔ ምን መሰለህ የምጠላው ነገር እውነቴን ነው የምልህ። እኔ ማንኛውም ሰው ከፈለገ ከኔ ጋር በፈለገው አመለካከት ከኔ ጋር ቁጭ ብሎ በ ideology የሚከራከር ሰው የለም social media ላይ፣ ሁላችሁም ታውቁታላችሁ። ያው መሰዳደብ አልችልም፣ መጫጫው አልችልም፣ ምን ማለት አልችልም። ግን ideology በ ideology precept on precept እናውራ እንነጋገር ከተባለ አምጥተህ እኮ እዮዳብ እንዲህ እንዲህ ብለህ ነበረ okay ካልኩኝ ደግሞ ያልኩበትን ነገር እነግርህና አስረዳሃለሁ። እኔ የተማርኩ ሰው ነኝ። ስናገር ለምናገረው ነገር ramification አውቀዋለሁ። እኔ ደግሞ ምን ለመፈጸም እንደምፈልግ አውቀዋለሁ። የተናገርኩት የአማራን ህዝብ ስናገር 100% ትክክል ነኝ። ስለ ኦሮሞ ህዝብ ስናገር 100% ትክክል ነኝ። ስለ ትግራይ ህዝብ ስናገር 100% ጥናት አድርጌ አጥንቼ culture ኡን ሁሉን አውቄ ነው የምናገረው እንጂ አሁን ቆማጣ የአማራ ህዝብ አላልኩኝ። አማራ ውስጥ አልኩኝ የቁምጥና የአይምሮ ቁምጥና ያላቸው ቆምጬ ቆማጢጢ እንደ ቆማጣ የሚያስቡ አሉ አልኩኝ። ያን ማለት የአማራ ህዝብ ቆማጣ እነገ I'm አማራ፣ I got 10 fingers። I'm አማራ የጎንደር ልጅ እኮ ነኝ እኔ። ከማንም የበለጠ እኮ የጎንደር ልጅ እኮ ነኝ። አማራ የሚባለው ሯ እያለ ያደገ እኮ ጅራፍ ይዤ እኮ ከብት እየጠበቅኩ ያደግኩኝ የአማራ ልጅ እኮ ነኝ። ግን እንደዛ ማለት አይደለም። Ideologically ግን የአማራ ክልል ውስጥ የቁምጥና አመለካከት አለ። ኋላ ቀር የሆነ ኦሮሞ ውስጥ የቁምጥና አለ። እኔ ኦሮሞን አሁን G word እየጠራው ጥንብ G እያልኩ ብናሰባነ time ስማቸው
ህዝቤ ዱቄት እየተሰፈረለት ወይ ደግሞ ስንዴ እየተሰጠው ማየት አልፈልግም። ታግዬ እዛው ሀገር ላይ ታግዬ ነፃ ማውጣት አለብኝ ብሎ ነው የሄደው። የመጨረሻ ሄደው ከዚህ ከአሜሪካ ከኮሎራዶ ነው የሄደው። ስብሰባ ተደርጎ ነበር እና በቃ ይቅርብ እስቲ ሌሎች ደግሞ ይግቡ ሲባል በፍጹም ሞቴን እመርጣለሁ ብሎ ነው የሄደው። ምን ከእሱ ጋር ምንም የጎደለው ነገር የለም። ከትምህርት ትምህርት፣ ከስራ ስራ አለው። ሁሉን ነገር ማድረግ የሚችል ሰው ነው። ምሁር ነው።
ግን አማራ አማራ እየገዘገዘ ማንም ማንም አያሸንፈውም አማራን። ከአማራ ውጭ አማራን የሚያሸንፍ ምንም ኃይል የለም ኢትዮጵያ ውስጥ። ግን እርስ በርስ እየተናከስን እንትና እንደዚህ አድርጓል፣ እንትና እንደዚህ በቃ እየተቆላለፍን መቼ እስከ መቼ ድረስ እንደምንሄድ ነው ግራ የሚገባኝ። ተስማምተው የሚኖሩበት ነገር ይሄ አብይ አይደለም፣ ድሮን አይደለም ያስቸገራቸው፣ አብይ አይደለም ያስቸገራቸው፣ ያስቸገራቸው አማራ ራሱ እርስ በርስ አማራ። ይህን ነገር በምን አይነት መንገድ ይህን ሶንኮፍ እንዴት አድርገን መነቀል አለበት? ይህ ችግራችንን በውይይትም በተለያዩ መንገዶችም ይህን ነገር እርስ በርስ ተስማምተን የምንቀጥልበትን እርስ በርስ የማንነካከስበትን ነገር ፈልገን ትግሉ በጣም ቀሏቸው እርስ በርስ የሚናከሱበት መንገድ ብቻ ነው ያልገባኝ። የዚህኛው ጎጥ የዚህኛው፣ የዛንኛው ጎጥ ይህንኛውን እርስ በርስ እየተናከስና ይህን ነገር እርስ በርስ ተስማምተው ታች ያሉት፣ እኛ እዚህ ውጭ ያለ ነው ብቻ ሳይሆን ውስጥ ያሉት የሚታገሉት በስምምነት አድርገው ይህን ነገር ማሸነፍ የሚችሉትን ነገር ድላችንን እያራዘሙብን ነው ያለው። ማንም አይደለም፣ የአብይ ድሮን ወይ የአብይ ሰራዊት አይደለም። ያስቸገሩ አማራ እርስ በርስ የምንናከሰው ነገር ነው። ይህን ነገር ማጥፋት አለብን። እስክንድር በጣም ጀግና ነው። ብዙ ነገሮች set up አድርጎ ሰርቷል። እያንዳንዷን ነገሮች በትክክልና በመረጃና በማስረጃ የሚሄደው እርስ በርስ የምንነካከሰውን ነገር እንዴት አድርገን ማስወገድ እንዳለብን ብንወያይ ነው የምለው። እስክንድር ታላቁ እስክንድር ምንጊዜም ታላቅ ነው። ቅድም እህቴ ብለዋለች። ብቻውን አገር ነው። አብይ መጀመሪያ ወደዚህ ስልጣን ሲመጣ የመጀመሪያ የፈራው ሰው ቢኖር እስክንድርን ብቻ ነው። ማንንም አልፈራም። ማንንም የፈራው የለም። በግልጽ ጦርነት እገጥምሃለሁ ያለው እስክንድርን ነው እንጂ ማንንም አይደለም። ማንም ብአዴን ሆኖ የተቀመጠ አይደለም። አሁን ነገሮቹ ወደ ላይ ሲወጡ እርስ በርስ መነካከስ የጀመሩበት መንገድ ነው። ይሄ ነገር መቆም አለበት። እስክንድር ታላቅ ነው ምንጊዜም እና እባካችሁ ውይይት አድርገው እርስ በርስ የሚስማሙበትን ማንም ይምራ ማንም እስክንድር ይምራ ወይ ዘመን ይምራ ወይ ሌላም ሰው ይምራ አይደለም። ትልቁ ነገር ይስማሙ ነው። ስምምነታቸው ትልቅ ደረጃ ያደርሳቸዋል። እርስ በርስ አይነካከሱ፣ እርስ በርስ አይገዛገዙ። ይህን ልል ነው የፈለግኩት። አመሰግናለሁ።
እሺ፣ አመሰግናለሁ።
ተመለስ ሲሉት ታላቁ እስክንድርን ያኔ ቃል ገብቶ ነበረ። እዛ እስከ ሞት ድረስ እታመናችኋለሁ። ይህ ነበር የታላቁ እስክንድር ቃል እና ቤተሰቦቹን ብሎም አልቀረም፣ ለገባው ቃል ይኸው ወጥቶ ህይወቱን አሳልፎ ለእኛ ሰጥቷል ማለት ነው ለዚህ ትግል። እና ይህንን ሰው እንዴት ነው የምንችለውን ሁሉ ምስጋናና ክብር ልንሰጠው የሚገባን ሰው፣ ለህዝቡ የወጣን ሰው በዚህ ልክ እያዋረዱ ስሙን እየሰደቡ በየት በኩል ነው ታላቁ እስክንድር እስቲ የሚክደው? እንደ ታላቁ እስክንድር አይነት ታማኝስ አለ? በስነ ልቦናው የተገነባበት ራሱ ሰውየው በሚገርም አይነት ስብዕና ያለውን ሰው፣ ትልቅ ክብር የሚገባውን ሰው፣ መሸለም የሚገባውን ሰው በዚህ ልክ እያወጡ ከጭቃ ጋር የሚለውሱት አማሮች አይደሉም። በእውነት ተሳስተው በዚህ መንገድ ላይ ያሉ ካሉ ቆም ብለው ማሰብ አለባቸው። ምክንያቱም በዛኛው side ያሉት ስራዬ ብለው ነጋ ጠባ አማራ እንዳያሸንፍ፣ አማራ መሪ እንዳይኖረው፣ የአማራን ትግል ማጠልሸት፣ የአማራን ትግል ማቆሸሽ፣ የፋኖን ስም ማጥፋት፣ ይህን ነው የተያያዙት። Even በመንግስት የተቀጠሩ ፋኖች አሉ ተብሎ የተነገረን በኢትዮ 360 በፊት በፊት ነው ገና ትግሉ ሲጀመር። ግን አሁን እየተሰራ ያለው ማን ነው? እስቲ ከመንግስት ጋር እየሰራ ያለ የሚመስላችሁ? ታጋዮቹን እያወጣ ለትግል የወጡትን የነፃነት ታጋዮችን ፋኖችን እያወጣ የሚደፋው ነው የሚገለው ነው ወይንስ ታገሉ እያለ በአራቱም አቅጣጫ እየዞረ risk ወስዶ ሲያደራጅ የነበረውን ነው? የትኛው ነው ትክክል?
እስቲ በእናንተ አይምሮ ይሄን የአማራ ትግል ማሸነፍ አለበት ተብሎ የሚታሰብ ከሆነ ከዚህ የህልውና ትግሉን ለማሸነፍ፣ የአማራ ከመጣበት አስከፊ አደጋ ለማሸነፍ እየሰራ ያለው ማን ነው? እየወጣ ልብስ እየቀያየረ ልብስ ብርቅ ሆኖበት የሚወጣው ሰው ነው ወይንስ እዛ ጋር ከሰውነት ተራ ወጥቶ እየታገለ ያለው? ይህን ያህል የስም መጥፋት የደረሰበት ነው። በታላቁ እስክንድር እጅ አንድ ነፍስ ጠፍቶ ያውቃል? የታላቁ እስክንድርን ስም በዚህ ልክ ማጠልሸት አይከብድም? እኔ እንጃ ምን አይነት ሕሊና እንዳለን ሳስበው በጣም ይገርመኛል። ጠላት ጠላት ነው። ተከፍሎት የሚጮህ አለ፣ ንብረቱ እንዳይወሰድበት የሚጮህ አለ፣ መንግስት ያደራጃቸው አሉ። Even TPLF ን ምን ያህል እንደታገለው ታውቃላችሁ። እስክንድር ፖለቲካ ባይችል ነው TPLF ያን ያህል ጋዜጣ ማተሚያ ቤቱን ዘግቶ ጋዜጣውን እያስቆመ በዛ ልክ ሲያስረው የነበረው ፖለቲካቸውን ስለተጋተታቸው፣ ምክንያቱም የሚሄዱበትን መንገድ ያውቅ ስለነበረ በዛ ልክ ታግሏቸዋል። አሁንም የአብይን አመጣጥ ገና ከመጀመሪያ እስቲ ትንሽ እንያቸው አለ። እንጃ በ3 ወር ጊዜ ውስጥ ነው የአብይን ተንኮል ያወቀው ታላቁ እስክንድር። እና አፉ አጭበርባሪ አይደለም። እንደ አብይ ኢትዮጵያ ኢትዮጵያ እያለ አላታለለንም። በአፉ ይሄ አማራ አማራ እያለ እንደሚዋሸውም አይነት አይደለም። በጣም በስርዓት የሚናገር፣ የተከበርከው የአማራ ሕዝብ እያለ የሚጠራህ መሪ ነው የእኛ መሪ ታላቁ እስክንድር ነጋ። በምንም በምንም የማንለውጠው የማይገኝ በእውነት የዘመኑ ክስተት የምንለው ወደን አይደለም፣ አናገኝም እንደዚህ አይነት ሰው። እና ራሳችሁን እንዳሰደባችሁ ቁጠሩት፣ ራሳችሁን እንደሰደባችሁን ቁጠሩት። ታላቁ እስክንድር ላይ አፍ የምትከፍቱ አማራ ከሆናችሁ ቆም ብላችሁ አስቡ እምለው ለዚህ ነው። እሺ፣ ለአሁን ይብቃኝ።
የለመነ ከሰዎች ከዲያስፖራው የልዩ ኃይሉን ዩኒፎርም እያሟላ አብይ በጀት ከልክሎት ከውጭ እያስመጣ ግን።